የአሸባሪው የትግራይ ወራሪ ቡድን ቀኝ እጅ ሆነው የሚሰሩትን ሰርጎ ገቦች ለመከላከል በሚደረገው ስራ የወረታ ከተማ አስተዳደር ውጤታማ መሆኑን ነዋሪዎቹ ገለጹ።
ከተማ አስተዳደሩ ከህብረተሰቡ ጋር በሚያደርገው የተቀናጀ ስራ በርካታ ሰርጎ ገቦች ጥፋት ሳያደርሱ መያዙንም አረጋግጧል። ስለሺ ተሾመ።
ወረታ ከተማ በሁሉም አቅጣጫ የትራንስፖርት ፍሰት ያለባትና ለንግድ እንቅስቃሴ አማካኝ ቦታ የሆነች ሕዝብ የሚበዛባት ከተማ ነች። ይህንን የተረዱት የአሸባሪው የትግራይ ወራሪ ቡድን ህብረተሰቡን ለማወክ ወደ ከተማዋ ለመግባት ሲሞክሩ ተይዟል። በየአውደ ውጊያው በወገን ጦር ወደ ተመኘው ሲኦል እየተሸኘ የሚገኘው የአሸባሪውን የትግራይ ወራሪ ቡድን አጥፍቶ ጠፊዎች ለመከላከል የወረታ ከተማ ነዋሪዎች አካባቢያቸውን በንቃት እየጠበቁ ነው።
አካባቢያችን እንደምታውቀው መናኸሪያ አካባቢ ነው። የተለያየ ሰው፣ የተለያየ ሀገር፣ የተለያየ መኪና ነው የሚመጣ። ስለዚህ በዚህ መልኩ ጸጉረ ልውጦችን ካገኘ ለህግ አካል እናስረክባለን ማለት ነው።
ወዘልውጦችን ባነጋገራቸው እንለያቸዋለን። በጸጉራቸውን እብድ መምሰለው የሚመጡ አሉ። ስለዚህ እነዚህን በመለየት ለሚመለከተው ለፖሊስ አካል በማሳወቅ እርምጃ እያስወሰድን ለሚመለከተው አካል እያቀረ
እንደዚህ የመሳሰሉት ነገሮች ወጣቱም እኛም አዛውንቶችም በጋራ በመረባረብ ያው እየተከታተልን እንገኛለን።
ተላላኪዎቹ ሀገራችንን ለማፍረስ በተለያየ መንገድ ሰርጎ ገቦችን በማስገባት ሰይጣናዊ ስራቸውን ለመስራት ባገኙት አጋጣሚ የግብር ልጆቻቸውን ቢልኩም አልተሳካም። የከተማው ነዋሪ በየትኛውም ቦታና ጊዜ በተደራጀና በተቀናጀ መንገድ ክትትል በማድረጋቸው ህልማቸውን ቅዠት እያደረጉት ይገኛሉ።
ቀርቦ በመጠየቅ መታወቂያ ምናምን እዛ እነሱን ከተጠራጠሯቸው ለህግ አካል ወስዶ ማስረከብና ህግ ደግሞ አስፈላጊውን እርምጃ እንዲወስድባቸው ማድረግ ነው።
ሁሉም በየቀበሌው ተደራጅቶ ወጣቱ ማታ ማታ ወንድ ይወጣል። ከ1 ሰዓት ተኩል በኋላ ማንም የሚንቀሳቀስ ኃይል የለም። በዛ ኃይል ውስጥ ጸጉረ ልውጥ ኃይሎች ቀንም ይሁን ማታ የሚገቡበት ሰዓት ስለማይታወቅ ሁላችንም ርብርብ በማድረግ አካባቢያችንን እንጠብቃለን።
የተለያዩ ወዘልውጦች ሲመጡ ማንነታቸውን፣ መታወቂያቸውን ከምን እንደተነሱ እየፈተሽን ለህግ እየሰጠን ነው።
በርካታ ወጣቶች ከጸጥታ አካላት ጋር በመተባበር አካባቢያቸውን በጋራ እየጠበቁ እንደሆነ የተናገሩት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ብርሃኑ ያዜ ችግር ሳይፈጥሩ ሰርጎ ገቦችን አሳዶ በቁጥጥር ስር የመዋሉ ተግባር ውጤታማ ነውም ብለዋል።
ጥሩ ሁኔታ ነው። አሁን ላለው ጸጥታ እንግዲህ ሰርጎ ገቦችን ከህብረተሰቡና ወጣቱ ጋር ተቀናጅተን ያደረግነው ቁጥጥር ትልቅ አስተዋጽኦ አድርጓል። የከተማችን ነዋሪ በየአካባቢው ተደራጅቶ ወዘልውጦችን በመቆጣጠር ሰርጎ ገቦችን ተከታትሎ ለህግ አካል በማሳወቅ የበለጠ ሰላማችን አስጠብቆ መሄድ ይጠይቃል።
እያንዳንዱን እንቅስቃሴ ወጣቱም ሀገር ሴት፣ ወንድ፣ ሽማግሌ አይልም ተደራጅቶ አካባቢውን መጠበቅ አለበት።
ማንም ብሎን ሳይሆን ለራሳችን ለህልውናችን፣ ለአማራ፣ ለኢትዮጵያ ስንል ሁላችንም አካባቢያችን ልክ እንደስካሁኑ መጠበቅ አለብን።